ሳላብራራ የማላልፈው ነገር ስትከራዩ እባካችሁ የራሄሎ መንፈስ።
ሰላም ሰላም፣ ውድ የዝግታክቲቭ ቤተሰቦች እንደምን ቆያችሁን? በዚህ ቪዲዮ ብዙ ታተርፉበታላችሁ፣ ብዙ ትማሩበታላችሁ። በወንዶችና በሴቶች ላይ የሴት ዛር መንፈስ ወይም ደግሞ ራሄሎ የምትባለው መንፈስ ምን አይነት ባህሪያቶችን ታሳያለች የሚለውን ነገር ነው ይዤላችሁ የመጣሁት። በስተመጨረሻም ደግሞ ራሳችሁን የምትፈትሹበት ይሆናል። በቀጣይ ደግሞ እኛ በተለያዩ የህይወት አጋጣሚዎች ቤት ተከራይተን ቤት ገዝተን ልንገባ ወይ ልንሄድ እንችላለን። በዚህ ሰዓት ያ የሚያከራየን ሰው ወይ ደግሞ ያ ቤቱን የሚሸጥልን ሰው ባዕድ አምልኮ የሚያመልክ ሊሆን ይችላል እና በዚህን ጊዜ ቤቱን ጥሎ መውጣት ሲሆን ያለብን እንዴት ቤቱን መቀደስ እንችላለን የሚለውን ነገር መፍትሄውን ነው ይዤላችሁ የመጣሁት እና እስከ መጨረሻው አብራችሁን ቆዩ። Like፣ subscribe፣ share ማድረጋችሁን አትርሱ። መልካም ቆይታ።
የራሄሎ መንፈስ የሴት ዛር መንፈስ ናት። ሻንቂት ትባላለች በሀገራችን። በዕብራይስጥ ደግሞ በዕብራውያን ወይም በእስራኤላውያን ወይም ደግሞ በባቢሎናውያን ደግሞ ራሄሎ የምትባለዋ መንፈስ የሴት ኤሽታር ወይም አስታሮት ትባላለች። የዝሙት መንፈስ ናት። ብልቷን ፊት ለፊት አሳይተው የሚቀርጿት ሐውልት ናት። እሷ ፊት ይሰግዳሉ። መስተፋቅር መንፈስ ያጋባሉ ሰው ላይ። በእሷ ፊት መጥተው ሲሰግዱ ሲጸልዩ እንትን ይላሉ። መንፈሱ ይመታ ይገባባቸውና ዝሙት ልክ እንደ ስንፈተ ወሲብ እንደምና ብቻ ከሴክስ ጋር በተገናኘ ይቺ መንፈስ እንትን ትላለች። ዛሬ ላይ ይቺ መንፈስ erotic የሚባለውን ፊልም የምታሰራ መንፈስ ናት። ፊልሙን የሚሰሩት እነሱ ናቸው። ልቅ የሆነ ወሲብ ታስፈጽማለች ወይም ታሰራለች። ባለንጋ እየተገረፉ ወሲብ የሚፈጽሙ፣ ሰውነታቸው ላይ ሰንበር የሚወጣባቸው አይታችሁ ከሆነ ነጮች እየተገረፉ ወሲብ የሚፈጽሙ አሉ። አገራችንም ጠንቋይ ቤት ላይ ባለንጋ የሚገረፉ ጨንገር የሚባል አለንጋ ያላቸው ጠንቋዮች አሉ። በዛ ሴቶችን ራቁታቸውን ይገርፋሉ። ይህ በብዙ ሚዲያ ላይ የምትሰሙት ነገር ነው። እና እንደዚህ ነው የምታደርገው ይቺ ራሄሎ የምትባል መንፈስ። እና ጣዖቷ ፊት ሲሰግዱ እየተገረፉ ነው የሚሰግዱት። ደም ከታያቸው ተነሱ ውጡ ይባላል። በቃ ግብር አግኝተዋል መንፈሱ። ደም ሰውነታቸው ላይ ከታየ መቀመጫ ታፋና ጀርባ ነው የሚገረፉት። መንፈሱ ብዙ ጊዜ ሴት ዛር መንፈሷ ወንዶች ላይ ስታርፍ ሽንት ቤት ሲቀመጡ ደም እንዲያስቀምጣቸው የማድረግ፣ እንደ ሴታ ሴት የማድረግ ባህሪ ያላት፣ ሰዶማዊ ወይም ደግሞ ሌዝቢያን የማድረግ ባህሪ ያላት፣ ወንዶቹን ድምፃቸውን እስከ መቀየር፣ action ኣቸውን እስከ መቀየር፣ ሴታ ሴት የሆነ አካሄድ ወንዶች እንዲሄዱ፣ ሴቶች ደግሞ ወንዳ ወንድ እንዲሆኑ። ጋርሶ የሚባለው የፀጉር ቁርጥ በነጮች ላይ የመጣው ለዚህ ነው። ጋርሶ እንደዚህ ቁርጥና ይሄ እዚህ ጋር ጅብ ይላል አይደለም? አንዳንድ አርቲስቶች ዘፈን ላይ ማየታችሁታል። ጋርሶ ይባላል። እና ወንድ መሆን ሲፈልጉ ያመጡት የዛሬ 30 ዓመት የነበረ ፋሽን ነው። እና ከዛ ነው punk የሚባለው ቁርጥ ሴቶች ሲቆረጡ፣ እንደ ወንድ ሲለብሱ፣ እንደ ወንድ act ሲያደርጉ፣ ወንዶች የሚውሉበት ቦታ ላይ ከወንድ ጋር ብቻ አጠቃላይ ይሄ ነገር ካለ እቺ ሴት ዛር አይነ ጥላ ራሄሎ ናት ማለት ነው። ራሄሎ መሆኗ ምልክቱ ደግሞ period ታዛባለች፣ ታሳምማለች። ለዝሙት ሲሆን ሴቶችን ችግር የለውም። ለጋብቻ ሲሆን ግን አርጎ ወንዱን ያባርሩታል ማለት ነው። በትክክል ደግሞ ራሄሎ መሆኗን የምታውቁት ሴቶቹ ላይ ያለችው መንፈስ ደግሞ ራሄሎ መሆኗን የምታውቁት የወር አበባቸው በጣም ብዙ ነው። በጣም ያማቸዋል። በጣም ብዙ ነው የወር አበባቸው። ከደም ጋር በተገናኘ ራሄሎ የደም መንፈስ ናት። ዶሮ ካልታረደላት፣ ደም ካልፈሰሰላት አትላቀቅም። ራሄሎ ትባላለች። ወደ ገጠሩ ክልል አካባቢ ላይ ያቀረብኩት live ላይ ያቀረብኩት ቪዲዮ አለ። ራሄሎ ዶሮን ራሷ እንዴት እንደሚሰዋት፣ እንዴት እንደሚያርዷት፣ እንዴት ስለሷ እንደሚያወሩ ምናምን አቅርቤያለሁ በቪዲዮ live ላይ ነው ያቀረብኩት። የአምናን ያቀረብኩት አምና አቅርቤዋለሁ። እንደገና ደግሞ እቺን ራሄሎ የምትባሏን መንፈስ ወደ ዓለም ያመጧት ደግሞ ባቢሎናውያን ናቸው። ባቢሎናውያን ወይም ደግሞ የሶሪያ ሕዝቦችም ጭምር ናቸው። ያዕቆብ አባታችን ከወንድሙ ሸሽቶ፣ ኤሳው እንዳይገለው ሸሽቶ ወደ አጎቱ ቤት ሲሄድ፣ ወደ ርብቃ ወንድም ቤት ማለት ነው ሲሄድ እረኛ ሆኖ እዛ ሰርቷል 14 ዓመት። እረኛ ሆኖ ሲሰራ መጀመሪያ ራሔልን ነበር የወደዳት። ግን አይ ታላቅ እያለ ታናሽ አታገባም፣ ሊያን አግባት መጀመሪያ ተብሎ ሊያን አገባ። ሊያን ካገባ በኋላ እንደገና ራሔልን ስጠኝ ሲለው ችግር የለውም አሁን ራሔልን ማግባት ትችላለህ ብሎ ከሁለቱም እህትማማቾች ወልዷል። በወቅቱ ደገኛ ዘመን ስለነበረ እግዚአብሔርን በዚህ ጉዳይ ላይ አይቀስፍም አይቆጣም ነበረ። ምክንያቱም ጉዳዩ የዝሙት ጉዳይ አይደለም፣ ዘር የመተካትና እግዚአብሔር በዚህ ጉዳይ ላይ ራሔልን አልፈቀደም ነበረ። ግን ያዕቆብን ፈቃዱን ፈጽሞለታል፣ ወይም ደግሞ ዝም ብሎታል፣ ታግሶታል ማለት ነው።
እግዚአብሔር ያልፈቀደው ትዳር ከሆነ የፈለገ ብንፍጨረጨር ልጅ ወልደንም ልንፋታ እንችላለን። ራሄል አሁን ወልዶላታል፣ ግን ከራሄል ጋር ብዙ ዓመት አልነው። በጣም ነው የሚወዳት። ገና እዛ ቤት እንደመጣ ያያት ራሄልን ነው። እጅግ ነው ያፈቀራት፣ እጅግ ነው በጣም ያፈቀራት። ግን እሷን ሊያገባት አልቻለም። ሊወዳት ከእሷ ጋር ሊኖር አልቻለም። መጀመሪያ ሊያን አገባ፣ ወለደላት። ወደ ራሄል ደግሞ ሄደ። ከሁለቱም ወልዷል፣ ከሰራተኞቻቸውም ወልዷል። ከሰራተኞቻቸውም ወልዷል። 12 ልጅ የወለደው እንደዚህ ነው፣ ከአራት ሴቶች ነው ማለት ነው። እና ዞሮ ዞሮ ያንን ደግ ዘመን ተዉትና ራሄልን ካገባት በኋላ ሲሰደድ ከዛ ቤት ሲወጣ ራሄል ከያዕቆብ ጋር አብራ ስትሄድ ወይኔ የአባቴን ቤት ጥዬ ልሄድ ነው። አሁን ከአባቴ ቤት ምን ማስታወሻ ይዤ ልሂድ? ብርጭቆ ይሻላል፣ ኩባያ ይሻላል፣ ወይስ ወንበር፣ ወይስ ምን ላርግ ብላ ስታስብ አይ አባቴ ከሚያመልካቸው አማልክቶች ውስጥ አንዱን ቴራፊም የሚባለውን ጣዖት ወይም እኛንን ጣዖት የምንለው አንዱን አምላክ አንዱን አማልክት ይዤ ልሂድ ብላ አነሳችውና ደበቀችው። በዚህ በሀፍረተ ስጋዋ መካከል ደበቀችውና ፈረስ ላይ ተቀመጠች። ከዛ ሄዱ። አባቷ ከዋለበት ሲመጣ ልጆቹ ራሄልና ሊያ እንደሌሉ፣ ያዕቆብም ጥሎት እንደሄደ፣ ከብዙ ሰራዊት ጋር ከብዙ በጎች ጋር እንደሄደ ጥሎት እንደሄደ ሲያቅ በብዙ ወታደሮች ሄዶ ተከትሎት መጣና መሄዱንስ ሂድ ችግር የለውም፣ ጥለኝ ልትሄድ እንደምትፈልግ ነግረኸኝ ነበረ። ለምንድን ነው ንብረቴን የወሰድከው? የምን ንብረት? አማልክቶቼን የኔን አምላክ ወስደህብኛል አለው። የሚወሰድ አምላክ አለ እንዴ አለና ያዕቆብ እኔ አንተን አምላክ አልወስድም፣ እኔ የራሴ አምላክ አለኝ እግዚአብሔር የሚባል ኤልሻዳይ፣ በወቅቱ ኤልሻዳይ ነው ስሙ። ኤልሻዳይ የሚባል አምላክ አለኝ፣ እግዚአብሔር ሁሉን የሚያደርግ አምላክ አለኝ። ያንተን ንብረት አልወሰድኩም፣ ያንተን አምላክ ልወስድም አልፈልግም። ያንተን ንብረት ከወሰድኩ ወይም ከኔ ሕዝብ መካከል የወሰደ ካለ እሱ ቅጣቱን ይቀበል፣ እግዚአብሔር ይቅጣው፣ ወይም ደግሞ ያው መንፈስ ይቅጣው አለ። የተወሰደው ያው መንፈስ አምላክ ይቅጣው አለው። ራሄል በብልቷ መካከል ሸሽጋው ነበር እንዳይገኝባት። ሁሉንም ፈተሸ። ራሄል ጋር ደረሰ። መጨረሻ ላይ ነይ ውረጂ ልፈትሽሽ አላት። አባቴ የወር አበባ ላይ ነኝ አልወርድም፣ የሴቶች ልማድ ላይ ነኝ አለችው። የሴቶች ልማድ ላይ ከሆኑ ደግሞ ሴቶችን አይጠጉም ብዙ ቤተሰቦች እና በቃ አለና ሂድ በቃ አለው። ያዕቆብ ሚስቱን ይዞ ህዝቡን ይዞ ተሰደደ። በበረሃ ላይ ግን ራሄል ከጣዖቱ ላይ መንፈስ ወደ ማህፀኗ ገብቶ ነበርና ምጧ በዛባት። ልጅም አርግዛ ነበረ፣ ዮሴፍን ብንያምን፣ ይቅርታ ብንያምን አርግዛ ነበር። ዮሴፍም ልጇ ነው፣ ግን ብንያምን አርግዛ ነበረ። ብንያም ማለት የመጨረሻ ልጅ ማለት ነው። እና ትርጉሙ አይደለም የመጨረሻ ልጅ ያልኳችሁ የራሄል ልጅ ነው። እና በጣም አስጨነቃት ምጡ። መንፈሱም የጣዖቱ መንፈስም ጎድቷታል። እንደገናም ደግሞ ምጥም መጥቶባታል። በረሃውም ሁሉ ነገር ግለቱም አለና እጅግ ተጨንቃ ልጁን ወለደችው። በሞትና በሕይወት መካከል ሆና ስሙንም እንዲህ አለችው፣ ቤን ኦኒ ስትለው ቤን ኦኒ ማለት እኮ የጭንቅና የጣር ልጅ ነው፣ የሞት ልጅ ማለት ነው። እንዴት ቤን ኦኒ ትይዋለሽ? ብንያም ነው መባል ያለበት። እግዚአብሔር የሰጠኝ ስጦታዬ ነው፣ እግዚአብሔር ያካፈለኝ ድርሻዬ ነው፣ ወይም ደግሞ የእግዚአብሔር ብርሃን ማለት ነው። ብዙ ትርጉም አለው በነገራችን ላይ ብንያም ብሎ ያዕቆብ ስሙን ቀየረ። ራሄልም በዛው እንደወለደች አረፈች፣ ተሰናበተች ማለት ነው። መንፈሱ ይዟት ሄደ። ያ መንፈስ ራሄልን ከነደሟ ከነምኗ የወሰዳት መንፈስ በዛው ራሄሉ ተብሎ ቀረ ማለት ነው። ያ መንፈስ ደም ይፈልጋል፣ ጽንስ ያጨናግፋል፣ ሴቶችን ይቆጣጠራል ማለት ነው። የእሷን ስም ይዞ በዛው ቀጠለ ማለት ነው። ሳላብራራ የማላልፈው ነገር ግን ቤተሰቦቼ ስትከራዩ እባካችሁን ማንም ቤት ግቡ ማነው አልገባም አትበሉ። ማንም ቤት ተከራዩ እንውጣ አትበሉ። ቤቱን ግን ቀድሱት። አንድ በጸሎት ክፍል፣ ሁለተኛ ጸበል በማንጠልጠል፣ ሶስተኛ ዕጣን በማጨስ፣ አራተኛ ጸበል በመርጨት፣ እንዲሁም ደግሞ መዝሙር በመክፈት በቃ እንደዚህ እያደረጋችሁ ቤቱን ቀድሱት፣ ግቢውንም ቀድሱት። የበለጠ ጥሩ ነገር ይመጣል። በዚህ ልጅ ምክንያት ብዙ ነገር።